አቢሲኒያ ባንክ ላለፉት almost 30 ዓመታት በኢትዮጵያ የባንክ ኢንዱስትሪ ውስጥ ጉልህ ሚና ያለው ባንክ ነው። የተለያዩ አሰራሮችን፣ ቴክኖሎጂዎችን በመጠቀም ለደንበኞቹ ተደራሽ እየሆነ እየመጣ ያለ ባንክ ነው። እንግዲህ ላለፉት 30 ዓመታት፣ almost 30 ዓመታት ከደንበኞቻችን ጋር የተለያዩ አማራጮችን ይዘን እየመጣን ነው ስንል ከቅርንጫፍ አገልግሎት ጀምሮ የተለያዩ የቴክኖሎጂዎችን በመጠቀም በተለይ ተደራሽ የምንሆንባቸውን አማራጮች በማስፋት እንደ ATM ካርዶችን ለደንበኞቻችን በማቅረብ፣ እንደዚሁም ደግሞ የሞባይል፣ እንደዚሁም ደግሞ አሁን በቅርብ ጊዜ የአፖሎ የምንለው የ digital banking አገልግሎት፣ ይሄ የዲጂታል ቁጠባንና የዲጂታል ብድርን የምንሰጥበት system ን ለደንበኞቻችን አቅርበናል። የምንታወቅበትና በትልቁ ደንበኞች ከኛ ባንክ ጋር ለይተው የማይተዉት የ virtual banking system ም እና አገልግሎትም ታዋቂ ያደርገናል። እንግዲህ ባለፉት ጊዜያት ባንካችን ከጥቂት ደንበኞች አሁን ወደ 14 ሚሊዮን በላይ የሆኑ የደንበኛ ሂሳቦችን የሚያስተናግድ ሆኗል። የቅርንጫፍ ቁጥራችንም በየጊዜው እያደገ አሁን ከ928 አካባቢ ቅርንጫፎች በዋናው መስሪያ ቤት ያለውን ቅርንጫፍ ጨምሮ ወደ 928 ቅርንጫፎች አሉን። እነዚህ ቅርንጫፎች በሁሉም የኢትዮጵያ ክልሎች ያሉ ናቸው። በሁሉም አካባቢዎች ደንበኞቻችን ተመርጠን እየሰራን ነው ብለን ነው የምንወስደው። እንግዲህ በሁሉንም አሰራሮቻችንን በተለይ ደንበኞች የምንደርስበትን መንገዶች እያሻሻልን እያዘመንን እየመጣን ያለ ነው። በቅርብ ጊዜ ወዲህ ደግሞ ዓለም አቀፍ ሁኔታው የፈቀደው፣ ቴክኖሎጂ የፈቀደው፣ የሀገራችን ሁኔታና የደንበኞችን ፍላጎት ታሳቢ አድርገን የቅርንጫፍ አሰራራችንንም መቀየር ፈልገናል ማለት ነው። ስለዚህ በቅርብ ጊዜ ያደረግነው የቅርንጫፍ የማዘመን ስራ still በደንበኛ አገልግሎት ዙሪያ ቅርንጫፍ የሚመጡ ደንበኞች አሉ። Still በተለያየ ምክንያት ያንን አሰራር መቀየር አስፈልጎናል፣ ማዘመን አስፈልጎናል። እሱን ነው እንግዲህ በቅርቡ ያዘመንነው።
የቴክኖሎጂ አስፈላጊነቱ በዋነኝነት ለደንበኛ የምናቀርበውን አገልግሎት ምቹና የደንበኛን satisfaction ወይም እርካታ የሚጨምር መሆኑን ማረጋገጥ ነው። የቴክኖሎጂ ሚናም በዋነኝነት ከደንበኞች ጋር የሚኖረንን ግንኙነት ፈጣን፣ ቀልጣፋና አስተማማኝ ማድረግ ነው። በዚህ ረገድ ባንካችን ከዚህ ቀደም ሲሰራቸው የነበሩ በርካታ ስራዎች አሉ። የዛ ስራ ተከታይ ነው ብሎ ማስቀመጥ ይቻላል። አሁን ላይ በሰፊው ሁሉንም ቅርንጫፎች ባማከለ መልኩ የ paperless banking ስርዓትን ዘርግተናል፣ አስተዋውቀናል። ደንበኞቻችንም እየተጠቀሙበት ነው። ከዚህ ቀደም የነበረውን አሰራር የበለጠ ፈጣን፣ ቀልጣፋ፣ አስተማማኝ ያደርግልናል ብለን እናምናለን። ከምንም በላይ ደግሞ ደንበኛ የባንኩን አገልግሎት ምቹ በሆነ environment ውስጥ የሚያገኝበትን እድል ይፈጥራል። የባንኩን ተወዳዳሪነት ይጨምራል። ያ ብቻ አይደለም። እንደ ባንክ አገልግሎት በመስጠት ሂደት ውስጥ ፈጣንና ቀልጣፋ እንዲሁም cost effective ወይም ደግሞ ወጪን የቀነሰ አካሄድን ለመከተል የሚያስችል የቴክኖሎጂ አቅም ነው ይሄ የ paperless banking ስርዓት የሚመሰረትልን።
ከወረቀት ነፃ የሆነ አገልግሎት ምንድን ነው የሚለውን ነገር ለማየት መጀመሪያ ደንበኞች ወደ ቅርንጫፎቻችን ሲመጡ ከዚህ በፊት ሂሳብ ለመክፈት፣ ገንዘብ ለማውጣት፣ ገንዘብ ለማስገባት፣ እንደዚሁም የተለያዩ የገንዘብ ለማስተላለፍ እና የተለያዩ አገልግሎቶችን ለመጠቀም በቅርንጫፍ ባስቀመጥናቸው የወረቀት ፎርሞች አማካኝነት ጥያቄያቸውን ማቅረብ ይጠበቅባቸው ነበረ። ያንን ያቀረቡትን ጥያቄ ደግሞ ወደ ቅርንጫፍ ሰራተኞቻችን በማድረስ የቅርንጫፍ ሰራተኞች በትክክል እነዚህ ነገሮች መሟላታቸውን አረጋግጠው ነበረ አገልግሎቱን የሚሰጡት የነበረው። በዚህ አሰራር ሰራተኞቻችንንም ደንበኞቻችንንም የተሻለ ነገር እንዲወስዱ፣ እንዲጠቀሙ አሰራሮቻችን ላይ የማዘመን ስራዎችን ሰርተን ነበር። ነገር ግን still በተለይ ጊዜ የሚወስዱ ስራዎችን፣ አሰራሮችን ከመቀየር አንጻር የሚቀሩ በርካታ ጉዳዮች ነበሩ። ከቅልጥፍና ጋር፣ ከደህንነት ጋር፣ ከአማራጭ መንገዶች ጋር ያለን አሰራር ገና መዘመን እንደነበረበት የተረዳነው። ስለዚህ ቴክኖሎጂዎችን በመጠቀም ይህንን ማዘመን አንችልም ወይ የሚለውን ነገር ነው ያየነው። ስለዚህ ከዚህ በፊት ስንጠቀምበት የነበረውን የሞባይል የ virtual banking ስርዓቶችን ወደ ቅርንጫፋችንን ማስገብተን አሰራሮችን መቀየር እንደምንችል ከግንዛቤ ውስጥ ከተናል። ስለዚህ አሁን ገንዘብ ገቢ ለማድረግ፣ ገንዘብ ወጪ ለማድረግ እና ሂሳብ ለመክፈት እና ሌሎች የባንክ አገልግሎቶችን ለመጠቀም ወረቀት መጠቀም ሳይጠበቅበት ደንበኛው በአስቀመጥነው የዲጂታል ስርዓት በተለይም የኪዮስክ እና የታብሌቶቻችንን በመጠቀም ደንበኞቹ ፎርሞቹን በዲጂታል መሙላት ይችላሉ።
ይሄ የአቢሲኒያ ባንክ paperless branch banking የምንለው ወይም ደግሞ የወረቀት አልባ አገልግሎት የሚሰጥበት ቅርንጫፋችን ሲሆን ይህ አገልግሎት በሁሉም የአቢሲኒያ ባንክ ቅርንጫፎች ላይ service መስጠት ጀምሯል ማለት ነው። ይሄ paperless branch banking የምንለው service በሁሉም የአቢሲኒያ ባንክ ቅርንጫፎች ላይ አገልግሎት የጀመረው በአጠቃላይ ሁሉም ቅርንጫፎቻችን የወረቀት አልባ አገልግሎት ይሰጣሉ ማለት ነው። እዚህ ጋር እንደምታዩት በእንግሊዝኛና ስድስት የሀገር ውስጥ ቋንቋዎች ማለትም አማርኛ፣ ትግርኛ፣ አፋን ኦሮሞ፣ ሲዳምኛ፣ አፋርኛና የሶማሌኛ ቋንቋዎች ይህን አገልግሎት ማግኘት ይችላሉ ማለት ነው። ደንበኞች በሚቀላቸው ቋንቋ መጠቀም ይችላሉ። እነዚህ service ኦች ለ conventional ም IFB ም ደንበኞች ሙሉ service ኦች ይሰጣሉ ማለት ነው። ሁሉም service ኦች ቅርንጫፍ ላይ የሚያገኟቸው service ኦች ተካተዋል። የ conventional የምንለው service ላይ ያለው በሙሉ IFB ላይ ያለው ጋር አለ ማለት ነው። ይሄ service error free አገልግሎት ወይም ደግሞ ከስህተት የጸዳ አገልግሎት እንድንሰጥ ያደርጋል ማለት ነው። ከዛ በተጨማሪ ፍጥነት፣ በወረቀት የምንሞላቸውን አገልግሎቶች በ amount in word፣ amount figure ወይም ደግሞ በሚሞሉ ፎርሞችን በሙሉ ያስቀራል ማለት ነው። ይሄ አገልግሎት በ tablet ና device የምንለው ኪዮስክ የምንለው device ኦች ይሰጣል። ሙሉ ለሙሉ ደንበኞች የሚፈልጉትን የቅርንጫፍ አገልግሎት ከዚህ device ማግኘት ይችላሉ ማለት ነው። እዚህ ጋር ታብሌቱ ላይ የምታያቸውን አገልግሎቶች በአጠቃላይ ኪዮስክ ላይ ማግኘት ይችላሉ ደንበኞች። እሱን ላሳያችሁ። ይሄ የምታዩት device ኪዮስክ ይባላል። ደንበኞች ታብሌት ላይ የሚያገኟቸውን አገልግሎቶች በተጨማሪ እዚህ ላይ ማግኘት ይችላሉ። ይሄ ኪዮስክ ተጨማሪ አገልግሎቶች አሉት ማለት ነው። ስለዚህ ደንበኞች በፈለጉት device ወይም ደግሞ ታብሌት ወይም ኪዮስክ መጠቀም ይችላሉ ማለት ነው።
ከዚህ በፊት ጊዜ የሚወስዱ፣ ለስህተትም በጣም የሚዳረጉ አይነቶች ናቸው ወረቀቶች። አንድ ሰው በ average ሁለት ጊዜ ፎርማቶችን አንድ ወጪ ለመጠየቅ፣ አንድ ገቢ ለማስገባት በ average ሁለት ቅጾችን ሞልቶ ሰርዞ ደልዞ ነው የሚያቀርብ የነበረው። እሱን ግን አሁን በቀላሉ ባለው በ system ኡ ላይ ሂሳብ ቁጥሩን በመጻፍ የእሱ መረጃ እኛ ጋር ስላለ ሌሎች መረጃዎችን እኛ የምናውቃቸውን መረጃዎቹን display ማድረግ እንችላለን፣ መስጠት እንችላለን መልሰን። ስለዚህ የሚያስፈልጉ በጣም critical የሆኑ መረጃዎችን ብቻ ከደንበኛው ስለምንጠይቅ አሰራሩን ፈጣን ያደርገዋል ማለት ነው። በመጀመሪያ እሱ ነው ትልቁ ለውጥ ያመጣ ነው ማለት ነው።
እንደ ባንክም ይህን initiative ስንወስድ በትልቁ ተወዳዳሪነታችንን ያሳድግልናል ብለን አስበን ነው። ተወዳዳሪነታችንን ያሳድግልናል ስንል በዋነኝነት ከደንበኞች ኢንዱስትሪው ላይ ካሉ አማራጭ ባንኮች የእኛም ባንክ ቅድሚያ ሰጥተው ከኛ ጋር የመስራት ፍላጎታቸውንም ይጨምራል የሚል እምነት ተይዞ ነው እየተሰራ ያለው። ይሄ ማለት እንደ ባንክ ከዚህ በፊት ስንሰራ የነበሩ አሰራሮች ላይ የተለየ አካሄድ እንከተላለን ማለት ነው። አንድ ደንበኛ ወደ BOA ወይም ወደ አቢሲኒያ ቅርንጫፍ ሲመጣ የሚፈልጋቸውን አገልግሎቶች ከወረቀት ነፃ በሆነ መልኩ የባንክ ፍላጎቱን ማርካት ማስተናገድ የምንችልበትን እድል ፈጥሯል። ይሄ በራሱ እንግዲህ ደንበኛን እርካታ ከመጨመር ባለፈ ተወዳዳሪነታችንን የሚያሳድግበት የዚህ መገለጫ የሆኑ በርካታ ነገሮች ማስቀመጥ ይቻላል። አንደኛ የ cost effectiveness ነው ወይም ደግሞ የወጪ ለመቆጠብ የሚያስችል ስርዓት ነው። የቀደመው ስርዓት እንደምታውቁት ብዙ ግብዓቶች ይፈልጋል። የ manual intervention ኑ ከፍተኛ ነው። የወረቀት ግብዓት አለ። አንድ ደንበኛ አገልግሎት ለማግኘት መሙላት ያለባቸው format ኦች አሉ። ረጅም ጊዜ የሚወስድ format ነው። እነዚህ format ኦች cost አላቸው፣ implication አላቸው እና እንደ ባንክም process ኣችንን እናሳጥራለን። ፈጣን የሆነ process እንሰጣለን። ከዚህ ቀደም የምንሰጣቸው አገልግሎት የሚፈልጉትን ግብአቶች Somehow በ technologically efficient በሆነ፣ cost effective በሆነ መልኩ ለማስኬድ የሚያስችል መሆኑ እንደ ባንክ ቀጣይ የምንሰራቸው ስራዎችም አቅም የሚፈጥር፣ የባንኩን profitability ም ጠንካራ አፈጻጸምንም ለማምጣት የሚያስችል መሰረትን ይጥላል።
ተወዳዳሪ ለመሆን ከሚያስችሉት ዋና ዋና core ዋና ዋና ጉዳዮች መካከል አንዱ ለደንበኞቻችን ምቹ የሆነ አገልግሎት፣ ተወዳጅ የሆነ አገልግሎት መስጠት ነው። ሌሎች እንደ ባንክ የሚያስፈልጉ ተወዳዳሪነትን ከፍ የሚያደርጉ ነገሮች ቢኖሩም ለደንበኞች ምቹ የሆነ አገልግሎት መስጠት፣ ተወዳጅ የሆነ አገልግሎት መስጠት በጣም ወሳኝ ነው። እሱ ነው በእርግጠኝነት ተወዳዳሪ አድርጎ ሊያስቀጥል የሚችለው። ስለዚህ በዲጂታል ደንበኞቻችንን መድረስ፣ አሰራሮቻችንን መለወጥ፣ product ኦቻችንን ወይንም አገልግሎታችንን ማዘመን በጣም important መሆኑን ስለተገነዘብን ነው እየሰራን ያለ ነው። እነዚህን ነገሮች ሁሉ አስተሳስረን ስናየው በደንበኞች ተመራጭ ሆነን የምንቀጥል ከሆነ ተወዳዳሪነታችን አሁን ካሉትም አብረውን ከሚሰሩ ኢትዮጵያዊ ባንኮችም ሌሎችም ወደፊት ይመጣሉ ተብሎ ከሚገመቱ ባንኮችም ጋር ለመወዳደር ጥሩ ደረጃ ይሰጠናል ብለን ነው የምናምነው።
እንደ ባንክ ስንገባ ይሄ አሁን ያለንበት ራስ ቅርንጫፍ ብቻ አይደለም ይሄን አገልግሎት እየሰጠ ያለው። ባንኩ ከ900 በላይ ቅርንጫፎች አሉ። በሁሉም ቅርንጫፎች ላይ አገልግሎታችንን paperless አድርገናል። በሁሉም ቅርንጫፎች ላይ የወረቀት ግብዓት በማያስፈልግበት መልኩ ከደንበኞቻችን ጋር communicate ማድረግ ወይም ደግሞ አገልግሎታችንን የምናቀርብበትን አሰራር ዘርግተናል አሁን ባለው ሁኔታ። ከዛ ባለፈ እንግዲህ አዳዲስ ቴክኖሎጂዎች ሲመጡ፣ አዳዲስ አሰራሮች ሲመጡ ምንጊዜም አሰራሮች ይዞት የሚመጡን እድልና አሰራሮች ይዞት የሚመጡትን ተጽዕኖ፣ negative የሆነ ተጽዕኖ መሰረት በማድረግ ደንበኞች የራሳቸው expectation ይኖራቸዋል። ደንበኞቻችን በተለያየ ምድብ ልታስቀምጣቸው ትችላለህ። ቀድሞ ይህን ቴክኖሎጂ embrace አድርገው ተቀብለው የሚሄዱ ሊኖሩ ይችላሉ። የቴክኖሎጂውን ወጥነት እና የቴክኖሎጂ አስተማማኝነት ደግሞ በጥርጣሬ ሊያዩ የሚችሉ ደንበኞችም ሊኖሩ ይችላሉ። By any means አሁን ያለው አገልግሎት ከዚህ በፊት የነበረውን አገልግሎታችንን በጣም ጠንካራ፣ አስተማማኝ የሚያደርግ ነው። ከደህንነት አንጻር በጣም ደህንነቱ የተጠበቀ፣ ከዚህ በፊት ከነበረው ስርዓት የበለጠ ጠንካራ የሆነ የደህንነት ስርዓትን መዘርጋት ችለናል። ይህን ማድረግ የቻልንበት መንገድም በዋነኝነት እንደዚህ አይነት ቴክኖሎጂዎች ብቻ ሳይሆን ከዚህም ቀደም የምንሰራቸው ስራዎች የተለያዩ multiple layer of certification ኦችን አልፈው ነው እዚህ የሚደርሱ። ስለዚህ ከ security አንጻር ፍጹም ደህንነቱ የተጠበቀ ነው። ስለዚህ ደንበኞች በዚህ አገልግሎት ምንም ስጋት ሊገባቸው አይገባም። ያ ብቻ አይደለም፣ እንደ ሀገርም ቴክኖሎጂን implement ከማድረግ አንጻር የሚያስፈልጉ የ security የደህንነት ማረጋገጫ ሂደቶችን አልፈን ነው እዚህ የደረስነው። በሂደትም ጠንካራና well tested የሆነ በደንብ የሚያሰራ አገልግሎት መሆኑን ማየት ተችሏል። እንግዲህ at the end of the time ይህ ሁሉ ተሰርቶ ሲያበቃ እንደ ባንክ አገልግሎታችንን ደንበኞቻችን ወደውት፣ ተለማምደውት፣ ፈቅደው ከአገልግሎቱ ጋር እንዲቆዩ፣ የራሳቸው እንዲያደርጉ፣ በዛ ደግሞ በአገልግሎታችን እርካታ እንዲሰማቸው እንፈልጋለን። ለዚህ ደግሞ ከምንም በላይ አገልግሎቱን መጠቀም እና experience ኡን ማየት ይጠበቅባቸዋል። ለዚህ ነው ትልቁ ግብዣችን፣ ወደ የቅርንጫፎቻችን መጥተው ይህን አገልግሎት እንዲጠቀሙ፣ በአገልግሎታችንም ላይ ያላቸውን አስተያየት እንዲሰጡን፣ ለቀጣይ enhancement ተጨማሪ አቅም ለመፍጠር ትልቅ ግብዓት ሊሆነን ይችላል። ባንኩም በሂደት እነዚህም ግብዓቶች የደንበኛ feedback ኦችን በፈጣን በሆነ መልኩ መልስ እየሰጠ የሚሄድበትን አግባብ እንከተላለን።
ሌላው በዚህ በራስ ቅርንጫፋችን ተጨማሪ ከታብሌቱና ከኪዮስኩ በተጨማሪ ተግባራዊ ያደረግነው የ recycler ATM machine ነው። ይሄ ገንዘብን መክፈልም መቀበልም የሚያስችለን ማሽን ነው። ይሄ ከዚህ በፊት ቅርንጫፎቻችን ላይ ደንበኞች ለምን ይመጣሉ የሚለውን ነገር ስናይ እስካሁን የቀራቸው ያው በሞባይል አገልግሎት አብዛኛውን ነገር አግኝተዋል። ነገር ግን still በጥሬ ገንዘብ ገንዘብ ማስገባት የሚፈልግ ደንበኛ ወደ ቅርንጫፎቻችን መምጣት ይገደድ ነበረ። ይሄንን ግን እና ራስ አገዝ አገልግሎት ማግኘት አይችልም ነበር። ይሄንን ግን አሁን የ recycler machine መትከል ከቻለን ደንበኞች በራሳቸው ገንዘቡን deposit አድርገው እንዲወጡ እድል ይሰጣል ማለት ነው። ሌላው የንግድ ማህበረሰቡም ትልልቅ ገንዘቦችን ገቢ አድርጎ እንዲሄድ የሚያስችል በአቅም ደረጃ ከ recycler ኡ ከፍ ያለ ገንዘብን መቁጠር የሚችል ማሽንም ወይም bulk depositor የሚባለው በኢንዱስትሪው አጠራር እሱንም ተግባራዊ አድርገናል። ስለዚህ የራስ branch ከሌሎቹ branch ኦቻችን የሚለየው ለጊዜው በሞዴልነት ሁሉንም አይነት አሰራሮቻችንን ያዘመናቸውን፣ በቅርንጫፍ ደረጃ ልናዘምን ያሰብናቸውን ነገሮች ሁሉ በአንድ ላይ በቅርንጫፉ ተግባራዊ ስላደረግን ነው።
እንደሚታወቀው ባንካችን አቢሲኒያ ሀገራችን ከያዘችው የ digitalization ዘርፍ ጋር አብሮ በመራመድ የተለያዩ አዳዲስ ማሽኖችን ይዞ ቀርቦልናል። በዚህ በ smart branch እዚህ ጋር የ recycler የሚባለው ማሽን አሁን እናያለን ማለት ነው። ስለዚህ ይሄ የምናየው ማሽን recycler የሚባለው ማሽን ነው። ገንዘብ ወጪም ገቢም ያደርጋል ማለት ነው። በአንድ ጊዜ ይሄኛው ገንዘብ መቀበያ እስከ 300 ኖት ድረስ በመቀበል ማለትም 60 ሺህ ብር በአንዴው deposit ማድረግ ይችላል። እንደ የካርዶቹም አይነት የ classic፣ gold እና ፕላቲኒየም ካርዶች በቀን እስከ 10 ሺህ፣ 20 ሺህ እና 30 ሺህ withdrawal limit አለው ማለት ነው። ይሄ ምንድነው የሚጠቅመው? Branch ኦች 10 የ ATM ላይ ሲሆን cash ኡን sort እያደረጉ ወደ ካሴት 10 ያስገባሉ በየቀኑ ማለት ነው። አሁን ግን customer ኡ deposit የሚያደርገውን ብር ራሱ recycle አድርጎ ስለሚሰጥ branch ኦችን ከእንደዚህ አይነት ልፋት ይታደጋቸዋል ማለት ነው። በመቀጠል ደግሞ ITM የሚባለውን ማሽን እናያለን። Interactive teller machine የሚባለውን በመቀጠል እናያለን። ይሄኛው ITM የሚባለው ማሽን ነው። Remotely ከ teller ጋር በቪዲዮ እየተያየን ተመሳሳይ withdrawal ማድረግ እንችላለን፣ deposit ማድረግ እንችላለን፣ ቼክ መመንዘር ማድረግ እንችላለን። ቀጣይ ደግሞ ካርዶችንም እዚሁ ቆመን ባለንበት አትሞ መስጠት ይችላል ማለት ነው። ይሄ በካርድ በመጠበቅ እስከ አንድ ወር ምናምን የሚፈጀውን ጊዜ እዚሁ ቆመን በዚሁ ማሽን teller ኡ አዞልን እዚሁ ቆመን ይሰጠናል ማለት ነው። አሁን እንደውልና እስቲ ካርድ የማተሙን ሂደት እኒ ማለት ነው። እሺ፣ ሰላም ነው፣ እንዴት ነው? ካርድ issue ለማድረግ ፈልጌ ነበር። እሺ። Account 196 194 487። ያው የ ATM ካርዴን በደቂቃዎች ወዲያው አትሞ ሰጥቶኛል ማለት ነው ማሽኑ።
እንደሚታወቀው ባንክ ኦፍ አቢሲኒያ በተለያዩ ጊዜ የተለያዩ የ banking ቴክኖሎጂዎችን እያስተዋወቀ ይገኛል። ከነዛ መካከል አንዱ የ bulk cash depositor ነው። ይሄኛው ማሽን ከሌሎቹ የሚለየው ሳምንቱ ሙሉ 24 ሰዓት ብዙ የ cash የብር ቅጠሎችን ማለትም እስከ 500 የኖቶችን ወይንም እስከ 100,000 ብር deposit ማድረግ ያስችለናል። ይሄ ማሽን በካርድም በ cardless ም deposit ማድረግ ያስችለናል።
ይሄ አገልግሎት በዚህ አሁን ባስመረቅነው እና አድሰን ባዘጋጀነው የራስ ቅርንጫፍ ላይ ብቻ የሚቀር ሳይሆን በአሁኑ ሰዓት ራሱ ሁሉም ቅርንጫፎቻችን ላይ በታብሌትና በኪዮስክ የታገዘው ከወረቀት ነፃ የሆነ የቅርንጫፍ የባንክ አገልግሎት ተግባራዊ አድርገናል። ሁሉም ላይ ማለት ነው። ሁሉም ላይ ከ test እያደረግን የመጣ ነው። ከ February ጀምሮ አሁን ወደ 5 ወር ሆኖናል ማለት ነው። Test እያደረግን ደንበኞቻችንን እያስለመድን ቅርንጫፍ ሰራተኞቻችንንም በዛው ልክ በጉዳዩ ላይ ያላቸውን ግንዛቤ በራስ መተማመንም ለደንበኞቻችን እንዲያስረዱ፣ እንዲያለማምዱ የማድረጉን ስራ አጠናክረን ሰርተናል። አሁን ላይ በተለይ ከ July 7 ጀምሮ ሁሉም ቅርንጫፎቻችን ከዚህ በፊት በሙከራ ስናደርግባቸው ከነበሩ ቅርንጫፎች ዘለን ሁሉንም ቅርንጫፎቻችንን ወደዚህ ወደ system ውስጥ አስገብተናል። ግብረ መልሱ በጣም ጥሩ ነው። አሁን ባለው ደረጃ ራሱ ወደ 90% transaction ኖች ወደዚህ ወደ paperless ወደምንለው ከወረቀት ነፃ የቅርንጫፍ አገልግሎት መጥተዋል። ያ የሆነው አንዱ እና ትልቁ ነገር system ኡ በራሱ በጣም ግልጽ ነው፣ ቀላል ነው። እንግዲህ system በጣም ጥሩ ነው የሚባለው ከህፃን እስከ ሽማግሌ፣ ከእውቀቱ ከፍ ካለ ሰው፣ የ formal የሆነ education እስካላገኘው ሰው መጠቀም ሲችል ነው። እና ልክ ቀለል ያሉና ተወዳጅ እንደሆኑት እንደ ሞባይል ላይ እንዳሉ ግልጋሎቶች በቀላሉ በምስልና በገላጭ በሆኑ ጥቂት ቃላት ደንበኞች እንዲግባቡ ስለሆነ ደንበኞች ካለምንም አጋዥ እየለመዱት ነው። በቅርንጫፎቻችን ደግሞ confidence የሚሰጡ ሰራተኞቻችን ስላሉ ሰው እየተለማመደ እየወደደው እንደሚመጣ ተስፋ እናደርጋለን።
ከተመሰረቱት ባንኮች መካከል አንዱ ነው። አንጋፋ ባንክ ነው። ባንኩ ላለፉት ከ30 ዓመታት በላይ በቆየበት ጊዜ በብዙ ዘርፍ ቀዳሚ እንደሆነ ሁላችንም እናውቃለን። በተለይ በኢትዮጵያ የባንክ ዘርፍ ውስጥ ቴክኖሎጂን በማስተዋወቅ ረገድ ከፍተኛ ሚና ከተጫወቱ ባንኮች መካከል አንዱ የአቢሲኒያ ባንክ ነው። ያው ዛሬም እንደተለመደው ከሌሎች ባንኮች በተለየ መልኩ በቀዳሚ ሁኔታ የወረቀት አልባ የባንክ አገልግሎት አስተዋውቆናል።
እንግዲህ አሁን የውድድር ዘመን ነው። በቀጣይም በኢንዱስትሪው ላይ ከፍተኛ ውድድር ሊኖር እንደሚችል ይታወቃል። የሀገር ውስጥ ብቻ ሳይሆን የውጭ ባንኮችም ይህን ኢንዱስትሪ join እንደሚያደርጉ ወይም ደግሞ እንደሚቀላቀሉ መረጃ ይኖራቸዋል ብዬ አምናለሁ። ይህን ተከትሎ እንደ ባንክ ለመጪው ጊዜ ቀድሞ መዘጋጀትን ከግምት አስገብተን ነው እየተንቀሳቀስን ያለ ነው። ዛሬ ላይ የጀመርናቸው ስራዎች ትልቅ አቅም ይፈጥሩልናል ብለን እናምናለን። እነዚህ አቅሞች ግን ብቻቸውን በቂ አይደሉም። በቀጣይነት ቴክኖሎጂ ላይ ከዚህ በፊት ስናደርግ እንደነበረው ተጨማሪ ስራዎች ይኖሩናል። ደንበኞቻችን የተቀላጠፈ፣ ፈጣንና አስተማማኝ አገልግሎት ማግኘት የሚችሉበትን መንገዶች ሁሉ ለማየት እንሞክራለን። በዚህ ደረጃ አገልግሎቶቻችን ዘመናዊ በሆነ መልኩ ለደንበኞች ተደራሽ እንዲሆኑ እናደርጋለን። ባንኩ በውስጥ በኩል ያለውን አሰራርም በቴክኖሎጂ አግዞ ፈጣን የሆነ seamless የሆነ process በውስጥም በኩል እንዲኖረው የምንሰራቸው ስራዎች በተጨማሪ ይኖራሉ። ያ ብቻ አይደለም። በእጃችን ያሉ መረጃዎችን፣ አቅሞችን በበቂ መልኩ በማደራጀት ደንበኞቻችን ጋር ስንደርስ የተሟላ መረጃ፣ የተሟላ አቅም እና መረጃዎችን መሰረት ያደረገ፣ ደንበኞቻችንን ከግምት ያስገባ አገልግሎት ለመስጠት ከምን ጊዜውም በላይ ተዘጋጅተናል። ይህም በማድረግ ለእኛ ብቻ ሳይሆን ለሀገርም ሊጠቅም የሚችል ጠንካራ ስራዎች እንሰራለን። ደንበኞቻችን ከምንም በላይ in mind አድርገን፣ ከምንም በላይ ደንበኞቻችንን ከግምት አስገብተን ነው መንቀሳቀስ የሚጠበቅብን። ውድድሩን በአጠቃላይ ሊኖር የሚችለውን ጠንካራ ፉክክር ለማሸነፍ በዚህ አቋም፣ በዚህ ዝግጅት ገበያውን መጠበቅና ገበያውን መቀላቀል ይጠይቃል። ስለዚህ በዚህ ደረጃ እንሰራለን ብለናል። እንግዲህ ሁሉንም ያው ወደፊት የምናያቸው ናቸው የሚሆኑት። ተመሳሳይ የሆኑ ጠንካራ የሆኑ የቴክኖሎጂ ስራዎችን በሂደት እናስተዋውቃለን የሚለውን ካስቀመጥኩ በቀጣይ የምናያቸውን ነገሮች ጊዜው ሲደርስ የምንመለከተው ይሆናል።
ያው ደረጃ በደረጃ እያየነው እንሄዳለን። አሁን በስድስተኛው የ strategic ዘመን እቅዳችን ላይ በዋናነት ትኩረት አድርገን እንሰራለን ብለን የለየነው በሶስት ጉዳዮች ላይ ነው። አንዱ ቀጣይነት ያለው እድገት ማምጣት ነው ለባንኩ። ሁለተኛው የደንበኞችን እርካታ በሁሉም ግልጋሎቶች ዙሪያ ወጥነት ባለው መልኩ አሻሽሎ መሄድ ነው። ሶስተኛውና ትልቁ የ digital transformation ነው። ስለዚህ በእነዚህ በአንኳር ጉዳዮች ዙሪያ የተለያዩ ልንተገብራቸው ያሰብናቸው የአሰራር፣ የአደረጃጀት፣ ዘመናዊ የማድረግ አሰራር ጉዳዮች አሉ። ስለዚህ በየደረጃው ተግባራዊ እናደርጋለን ማለት ነው። እና አሁን የትልቁ ነው ብለን የወሰድነው የዚህ የ branch ኣችንን ማዘመን ነው። በቀጣይ ደግሞ ደንበኞቻችንን የምንደርስባቸውን system ኦች የበለጠ ጥራታቸውን በጠበቀ መልኩ በሞባይላችንም በ card banking ኣችንም ላይ እንደዚሁም ደግሞ ሌሎች አዳዲስ አማራጮችንና ሌሎች ደንበኞችን የምንደርስበትን መንገዶችን ያጠናናቸው አሉ። በየጊዜው ደረጃ በደረጃ implement እያደረግን ደንበኞችን ላይ እየደረስን እንሄዳለን ብለን ነው የምናምነው።
እንግዲህ ቅድም እንዳልኩት ከምንም በላይ ትልቁ ነገር ሁሉም ስራ ተሰርቶ ሲያበቃ ደንበኛው የመሰከረለት የወደደው መሆን መቻል አለበት።
በእኛም ተስፋና እምነት የሰራናቸው ስራዎች ለደንበኞች በጣም ትልቅ value add የሚያደርጉ ስለመሆኑ እንገምታለን። እስካሁን በነበረን ሂደትም ከደንበኞች የተሰጡን መረጃና feedback ኦች ያንኑ ነው የሚያሳዩት። ደንበኞች እጅግ በጣም በአገልግሎታችን እርካታ እየተሰማቸው ነው። መጠነኛ ማስተካከያዎች እዚህም እዛም ሊኖሩ ይችላሉ። መልስ እያገኙና መልስ እየተሰጣቸው ናቸው። የሚነሱ ጥያቄዎች በቴክኖሎጂ ሂደት፣ በአዲስ product በማስተዋወቅ ሂደት ውስጥ የሚኖሩ ጉዳዮች ናቸው። በፍጥነት መልስ እያገኙ ሊሄዱ ይችላሉ የሚል እምነት አለኝ። ስለዚህ ከምንም በላይ ደንበኞቻችን አገልግሎታችንን በደንብ እየተጠቀሙ feedback እንዲሰጡን ነው ትልቁና ዋነኛው መልእክቴ። ከዛ በተጨማሪ እንግዲህ እኔ የምመራው ክፍል ከወለድ ነጻ የባንክ አገልግሎት ይባላል። አገልግሎቱን በተመለከተ እንግዲህ በርካታ ስራዎች ከዚህ በፊት ሰርተናል። እንደ ኢንዱስትሪም በርካታ product ኦችን ለማስተዋወቅ ኢንዱስትሪውም ላይ ጠንካራ ሚና እንዲኖረን የሚያስችሉ ስራዎች ሰርተናል እና እየሰራንም ነው። ደንበኞቻችን እንግዲህ አሁን በ paperless banking ስርዓት ውስጥ እንደ ከዚህ በፊት ምናልባት system ኡ ላይ ያሉ አማራጮችን ለማየት ለማስተዋል ከሞከራችሁ እንደ ባንክ ልናቀርባቸው አገልግሎቶች በሁለት main menu የሚታቀፉ ናቸው የሚሆኑት። የመጀመሪያው የምታውቁት የ conventional በተለምዶ የምናውቀው ወለድን መሰረት ያደረገ የባንክ አገልግሎት ሲሆን ከዛ ውጭ ደግሞ ከወለድ ነፃ የምንለው አገልግሎት ነው። ሁለቱም በዋነኝነት የተለያየ አካሄድን ተከትለው የተለያየ product ን መሰረት አድርገው ለደንበኛ የሚቀርቡ ቢሆኑም product ኦቻችንን በማዘመን ለደንበኞቻችን ተደራሽ በማድረግ የምንሄድበት እና በቴክኖሎጂ ታገዞ በምናደርግበት ሂደት ላይ ግን commonly share አድርገን የምንሄዳቸው ጉዳዮች አሉ፣ በርካታ ናቸው። ለዚህም ነው አሁን ቅርንጫፎቻችን ላይ ስትቀርቡ አሁን ባለው ስርዓት መሰረት የተለያዩ ቴክኖሎጂዎች ላይ አማራጮቹ ሁለቱም አብረው ጎን ለጎን እንዲቀርቡ ሆነዋል። ስለዚህ ደንበኞቻችን እንደየፍላጎታቸው እንደየ value system ኣቸው አገልግሎታችንን የሚቀበሉበት አማራጭ በቴክኖሎጂን በታገዘ መልኩ process ኡን efficient ለማድረግ የሚያስችል ስራ ተሰርቷል የሚለውን ማስቀመጥ ይቻላል። በበለጠ ደግሞ ቀረብ ብለው ደንበኞቻችን በቅርንጫፎቻችን በመቅረብ ስለ አገልግሎቶቻችን ዝርዝር መረጃ እና እውቀት ሊያገኙና ሊጠቀሙ የሚችሉበት እድል ስላለ ይህንን invite ወይም ደግሞ መጋበዝ እፈልጋለሁ።
በመጨረሻ ማለት የምፈልገው ባንኩ ያው ይታወቃል፣ በደንበኞቹ ዘመናዊ አሰራርን በማምጣት የሚታወቅ ባንክ ነው። ይሄም አሰራር በዋናነት ያመጣነው ለደንበኞቻችን እርካታ ነው። ስለዚህ ደንበኞች በየቅርንጫፎቻችን መምጣት ሲያስፈልጋቸው ያው በዋናነት እኛ mobile first ብለን ነው አገልግሎታችንን የምናስተዋውቀው። ነገር ግን ደንበኞቻችን ወደ ቅርንጫፍ መምጣት ካስፈለጋቸው ወደ ሌላ ቅርንጫፍ መሄድ አይጠበቅባቸውም። ወደ አቢሲኒያ ባንክ ነው መምጣት ያለባቸው ብዬ ነው የማስበው። ለምን? የተሻለ አገልግሎት ለመስጠት በተሻለ ዝግጅት ላይ ያለ ባንክ ስለሆነ ማለት ነው። ስለዚህ ቅርንጫፉ ላይ ሲመጡ ደህንነቱ የጠበቀ፣ ቀልጣፋ የሆነ አገልግሎት፣ ምቾቱ የተጠበቀና በተለያዩ አማራጮች የቀረበ አገልግሎት ማግኘት ይችላሉ። ቅርንጫፎቻችንን አሁን ራስ branch ላይ ባለው ሳንገደብ እያሰፋን ይህንን የ physical እይታውንም እያሰፋን የምንሄድ መሆኑን፣ አሁን ላይ ታብሌቶችና ኪዮስኮችን እንደዚሁም ሌሎች አማራጭ የገንዘብ መቀበያና መክፈያ ማሽኖችን ማቅረባችን ይታወቃል። እነዚህን ደግሞ በስፋት እያሰፋን ሁሉንም ቅርንጫፎቻችንን ተደራሽ የምናደርግ ይሆናል። አሁን ላይ ግን ኪዮስክና የታብሌት አገልግሎቶቻችን ወይም ከወረቀት ነፃ የሆነ አገልግሎት በሁሉም ቅርንጫፍ እንደሚያገኙ አውቀው ወደ ቅርንጫፎቻችን መጥተው አገልግሎቱን እንዲያገኙ ጥሪ ያቀርባለሁ። ሁሌ ለመሻሻል፣ ሁሌ ራሳችንን ለማሳደግ እንሰራለን። ስለዚህ በአገልግሎቶቻችን ዙሪያ ላይ ደግሞ አይተን የሚሻሻሉ ነገሮች ካሉ የበለጠ የምናሳድግ መሆኑን በዚሁ አጋጣሚ ገልጻለሁ። ለተሰጠን እድል አመሰግናለሁ።
ግባ በለው።